ጤና ይስጥልን ውድ አድማጮቻችን፣ ለአሁን ያዘጋጀንላችሁ ዜናዎች ይዘን ቀርበናል። አብራችሁን ቆዩ። ወቅታዊ፣ ታማኝና ፈጣን መረጃዎችን ለመከታተል ቻናላችን ታይም ሚዲያ subscribe፣ share እና like በማድረግ ቤተሰብ ይሁኑ። ይህ ታይም ነው። የተባበሩት መንግስታት ድርጅት አፋርና ኦሮሚያ ክልሎች ለርዕደ መሬት ጉዳት የተጋለጡ 85 ሺህ ሰዎች ወደ ሌሎች አካባቢዎች አዛወርኩ አለ። የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ቢሮ በአፋርና ኦሮሚያ ክልሎች ለርዕደ መሬት ጉዳት የተጋለጡ 85 ሺህ ሰዎች ወደ ሌሎች አካባቢዎች እየዛወሩ መሆኑን ነው የገለጸው። ከተነሺዎች መካከል 55 ሺህ ያህሉ ከአፋር ክልል ሲሆኑ 30 ሺህ ያህሉ ከኦሮሚያ ክልል እንደሆኑ ቢሮው ጠቅሰዋል። ቢሮው በሁለቱ ክልሎች በጠቅላላው 90 ሺህ ሰዎች ለርዕደ መሬት ጉዳት ተጋላጭ እንደሆኑ ጠቅሰዋል። በአፋር ክልል ለተነሺዎች የተመረጡ የሰፈራ ቦታዎች እንዲቀየሩና ከስጋት ነጻ የሆኑ አዳዲስ የሰፈራ ቦታዎች እንዲለዩ የሰመራና የአዲስ አበባ ዩኒቨርሲቲ ባለሙያዎች ምክረ ሀሳብ እንደሰጡና ተነሺዎቹም ወደ አዲሶቹ ሰፈራ ጣቢያዎች እንደሚጓጓዙ ተገልጸዋል። ካናዳ፣ ሜክሲኮና ቻይና ከዛሬ ጀምሮ ታሪፍ እንደሚጣልባቸው ዋይት ሀውስ አስታወቀ። የአሜሪካው ፕሬዚዳንት ዶናልድ ትራምፕ በሜክሲኮና በካናዳ 25% እንዲሁም በቻይና 10% ታሪፍ እንደሚጥሉ ዋይት ሀውስ አስታወቀ። ነገር ግን ትራምፕ አርብ ዕለት አገሪቱ ከካናዳ በሚገባው ዘይት ላይ የምትጥለው ታሪፍ 10% እንደሚሆንና ይህም ከ2 ሳምንታት በኋላ ተግባራዊ እንደሚሆን ተናግረዋል። ትራምፕ አሜሪካን በጥሩ መልኩ አላስተናገዳትም ባሉት የአውሮፓ ህብረት ላይም ታሪፍ ለመጣል ማቀዳቸውን ገልጸዋል። በካናዳና በሜክሲኮ ላይ የሚጣለውን ታሪፍ አስመልክቶ የተናገሩት የዋይት ሀውስ የፕሬስ ሴክሬታሪ ካሮሊን ሌቪት እርምጃው በ10 ሚሊዮን የሚቆጠሩ አሜሪካውያንን ሕይወት የቀጠፈውን ህገወጥ ፌንታኔል ምንጭ በመሆናቸው እንዲሁም በሀገራችን በማከፋፈላቸው የተሰጠ ምላሽ ነው ብለዋል። ትራምፕ በበኩላቸው የታሪፍ መጣል እርምጃቸው ድንበሮቻቸውን አቋርጠው የመጡ ከፍተኛ መጠን ያላቸው ሰነድ አልባ ስደተኞችን ምክንያት ያደረገ እንዲሁም ከጎረቤት ሀገሮች ያለውን የንግድ ሚዛን ጉድለት ለማመጣጠን ነው ሲሉ በተደጋጋሚ ተሰምተዋል። የፕሬስ ሴክሬታሪዋ አርብ ዕለት በዋይት ሀውስ በሰጡት ጋዜጣዊ መግለጫ እነዚህ በፕሬዚዳንቱ ቃል የተገቡ እንዲሁም ቃል በገቡት መሰረት የተፈጸሙ ናቸው ብለዋል። ትራምፕ በምርጫ ቅስቀሳቸው ወቅት ቻይና ሰራሽ ምርቶች ላይ እስከ 60% የሚደርስ ታሪፍ እንደሚጥሉ ዝተው ነበር። ነገር ግን ወደ ዋይት ሀውስ በተመለሱ በመጀመሪያው ቀናቸው ምንም አይነት አፋጣኝ እርምጃ ከመውሰድ ተቆጥበው አስተዳደራቸው ጉዳዩን እንዲያጠና መምሪያ ሰጥተዋል። ከጥቂት ሳምንታት በፊት አንድ የቻይና ከፍተኛ ባለስልጣን አገራት ምርቶቻቸውን ለመጠበቅ ነው በሚል የሚጥሉትን ታሪፍ አስመልክቶም ማስጠንቀቂያ ሰጥተዋል። ባለስልጣኑ አሜሪካን በስም ባይጠቅሷትም የትራምፕ ወደ ስልጣን መመለስ በዓለም ሁለት ታላላቅ ምጣኔ ሀብቶች መካከል የንግድ ጦርነት እንዳይቀሰቀስ ስጋት መደቀኑ እየተነገረ ነው። የቻይናው ምክትል ጠቅላይ ሚኒስትር ዲንግ ዢያንግ በበኩላቸው አገራቸው የንግድ ውጥረቶችን ለማርገብ ሁሉም አሸናፊ ሆነው የሚወጡበትን መፍትሄ እየፈለገች እንደሆነ ተናግረዋል። ምክትል ጠቅላይ ሚኒስትሩ በተጨማሪ ቻይና ከውጭ የምታስገባቸው ምርቶች ማስፋት እንደምትፈልግ በስዊዘርላንድ ዳቮስ በተካሄደው የዓለም ኢኮኖሚ ፎረም ተናግረዋል። ቻይና፣ ካናዳና ሜክሲኮም የአሜሪካ ቀዳሚዎቹ የንግድ አጋሮች ሲሆኑ ባለፈው ዓመት አገሪቷ ካስገባቻቸው ምርቶች 40 በመቶውን ይሸፍናሉ። ትራምፕ የሚጥሉት ታሪፍ የንግድ ጦርነት ሊቀሰቅስ እንዲሁም በአሜሪካ ውስጥ ከፍተኛ የዋጋ ንረት ሊያስከትል ይችላል የሚል የበርካቶች ስጋት እየጨመረ ነው። የኢትዮጵያ መንግስት ተግባራዊ እያደረጋቸው ያለው ተደራራቢ ግብሮች የደቀኑት ስጋት። በሳምንት መጀመሪያ ማክሰኞ ጥር 6 2017 ዓ.ም የህዝብ ተወካዮች ምክር ቤት አባላት በአዲሱ የንብረት ታክስ ላይ አከራካሪ ውይይት አድርገው በአራት ተቃውሞና በ10 ድምፀ ተአቅቦ አጽድቀውታል። አንዳንድ የምክር ቤቱ አባላት ከንብረት ታክስ ባለፈ አጠቃላይ በመንግስት እየተጣሉ ያሉ ታክሶችን የሚተቹ አስተያየቶችን ሰጥተዋል። የፌዴራል መንግስት በ2017 የበለጠ የታክስ ገቢ መሰብሰብ እንደሚቻል በማሰብ የተለጠጠ እቅድ መያዙን የበጀት ዓመቱን እቅድ ለህዝብ ተወካዮች ምክር ቤት ባቀረበበት ወቅት ይፋ አድርጎ ነበር። ጠቅላይ ሚኒስትር አብይ አህመድ ከ2 ወራት በፊት ለምክር ቤቱ አባላት ባደረጉት ማብራሪያ መንግስታቸው በ2017 በጀት ዓመት 1.5 ትሪሊየን ብር ከታክስ ለመሰብሰብ ማቀዱን አስታውቋል። መንግስት ለ2017 ስራ ላይ ለማዋል ካቀዳቸው የታክስ ህጎች መካከል የተጨማሪ እሴት ታክስ ቫት ማሻሻያ፣ ኤክሳይዝ ታክስ፣ አረንጓዴ የተሽከርካሪ ዝውውር ዓመታዊ ታክስና የንብረት ታክስ ይጠቀሳሉ። የመንግስት ባለስልጣናት በተደጋጋሚ ከኢኮኖሚው ሊሰበሰብ የሚገባው ታክስ እንደማይሰበሰብና የታክስ መሰረትን ማስፋት እንደሚያስፈልግ ይናገራሉ። በዩናይትድ ኪንግደም የሚገኙት የገንዘብ አስተዳደር ባለሙያ ዶክተር አብዱልመናን መሐመድ ግን የመንግስት ወጪ መብዛት ከፍተኛ የገንዘብ ፍላጎት አስከትሏል ይላሉ። ዶክተር አብዱልመናን ባለፉት 2 አስርት ዓመታት መንግስት የገቢ ምንጭ አድርጎ የተጠቀመው የውጭ አገር ብድርና የገንዘብ ህትመትን ከብሔራዊ ባንክ መበደርን እንደነበሩ ያነሳሉ። ይህ በበኩሉ የመንግስት መዋቅርን እንዲሰፋ ማድረጉን ያክላሉ። ባለሙያው የመንግስት ወጪ እየበዛ መምጣት እንዲሁም ከዚህ በፊት ዋነኛ የገቢ ምንጭ የነበሩትን ብድርና የገንዘብ ህትመት መጠቀምን መቀነሱን ተከትሎም ሌላ የገቢ ምንጭ አስፈልጎታል ሲሉ ለቢቢሲ ይናገራሉ። በመንግስት በኩል የተስተዋለውን ይህን የገቢና ወጪ መዛባት ለማስተካከል አንደኛ ወጪ መቀነስ ወይም ገቢ መጨመር አለበት የሚሉት ዶክተር አብዱልመናን ወጪ ለመቀነስ ግን ፍላጎት አላሳየም ሲሉ ይገልጻሉ። ስለዚህ ገቢውን መጨመር አለበት፣ ገቢ ለመጨመር ደግሞ አለ የሚለውን የህብረተሰቡን ታክስ የማድረጊያ ዘዴ መፈለግ አለበት ሲሉ ዶክተር አብዱልመናን ይናገራሉ። አክለውም በዚያ የተነሳ ዓለም አቀፍ የገንዘብ ተቋማት መንግስት ታክስን እንደ ገቢ ምንጭ እንዲጠቀም ከፍተኛ ጫና አሳድረውበታል ይላሉ። መንግስት ከዚህ በፊት ወጪውን ለመሸፈን ይጠቀምባቸው የነበሩት የገቢ ምንጮች እየተዘጉ መምጣታቸውን የጠቆሙት የገንዘብ አስተዳደር ባለሙያው ታክስን እንደ ዋና የመንግስት ወጪ መሸፈኛ ዘዴ መጠቀም ካለበት ህብረተሰቡን በከፍተኛ ሁኔታ ታክስ ማድረግ መቻል ይኖርበታል በማለት ያስረዳሉ። መንግስት በ2017 ስራ ላይ ይውላሉ ካላቸው የታክስ አይነቶች መካከል አንዱ የሆነው የንብረት ታክስ ተደራራቢ ጫና ይፈጥራል የሚል ተቃውሞ ገጥሞታል። የአማራ ብሔራዊ ንቅናቄ አብን ተወካይ ዶክተር ደሳለኝ ጫኔ አሁን አጠቃላይ ካለው የታክስ ጫና አንጻር ማህበረሰቡ ላይ እና መንግስት አሁን ከደረሰበት ግብርና ታክስ የመሰብሰብ አቅም አንጻር አዲስ ታክስ ማስተዋወቅ አያስፈልግም የሚል አስተያየት ሰጥተዋል። አሁን ባለው የታክስ መሰረት መንግስት ወጪዎችን ወደሚሸፍንበት ደረጃ እየደረሰ ነው ያሉት ዶክተር ደሳለኝ ይሄ ገንዘብ እየተሰበሰበ ያለው በርካታ የማህበረሰቡ ክፍሎች ዋጋ እየከፈሉ ነው ሲሉ በአጽንኦት ተናግረዋል። የፓርላማ አባሉ አክለውም በዝቅተኛ ነጋዴዎችና የመንግስት ሰራተኞች ትከሻ ላይ ሸክም በማብዛት ነው ይህን ያህል የተደረሰው። እኔ የዚህ የንብረት ታክስ ፍትሐዊነቱ አይታየኝም የሚል ተቃውሟቸውን አሰምተዋል። ሌላኛው የፓርላማ አባል አቶ ባርጠማ ፈቃዱ በበኩላቸው ታክስ መሰብሰብ አለበት፣ ነገር ግን እንዴት መሰብሰብ አለበት? ዜጎች በተደራራቢ የታክስ ጫና ውስጥ ወድቀው ነው ወይ ታክስ መሰብሰብ ያለበት ሲሉ ጥያቄ አቅርበዋል። የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ ተወካይ አቶ ባርጠማም በጥቅሉ ለታክስ ከፋዩ ተደራራቢ ጫና የሚያመጣ ነው፣ ይሄ አዋጅ መጽደቅ የለበትም ሲሉ አዋጁን ተቃውመውታል። ሌላኛው የአብን ተወካይ የሆኑት ዶክተር አበባው ደሳለውም በተመሳሳይ ድሃውን ማህበረሰብ ለተደራራቢ ጫናዎች ይዳርጋል የሚል ስጋታቸውን አስተጋብተዋል። የምክር ቤት አባላት ይህን ቢሉም ግን በፓርላማው የመንግስት ተጠሪ ዶክተር ተስፋዬ በልጅጌ ኢትዮጵያ ከጥቅል አገራዊ ምርት አኳያ የምትሰበስበው ታክስ ከሰሃራ በታች ትንሽ የሚባል ነው ሲሉ ተናግረዋል። ታክስ የማንሰበስብባቸው ዘርፎች ብዙ ናቸው ያሉት የመንግስት ተጠሪው ኢኮኖሚው ከሚያመነጨው ሀብት ታክስ በአግባቡ እየተሰበሰበ አይደለም፣ ስለዚህ ታክስ በአግባቡ ለመሰብሰብ የታክስ መሰረቱ መስፋት አለበት የሚል ማብራሪያ ሰጥተዋል። ዶክተር ተስፋዬ አክለውም ከሰሃራ በታች አማካይ የታክስና አገራዊ ምርት ጥምርታም 16% ነው፣ የእኛ ገና 7% ነው ብለዋል። ዶክተር አብዱልመናን መሐመድ ደግሞ በመንግስት ባለስልጣናት የሚያደርጉት የኢትዮጵያ የታክስና የአጠቃላይ አገራዊ ምርት ጥምርታም ከሌሎች አገራት ጋር ማነጻጸር አስቸጋሪ ነው ይላሉ። ዶክተር አብዱልመናን ይህን ሀሳባቸው የኢኮኖሚ መዋቅር ይወስነዋል። የኢትዮጵያ አብዛኛው ምርት አሁን አገልግሎት እየሰፋ መጣ እንጂ ሰፊውን የሚይዘው ግብርና ነው። ግብርና ደግሞ ገበሬው አምርቶ ለፍጆታ የሚያውለው ነው። ግብርና ላይ ከተሰማራው ገበሬ ታክስ ማግኘት አይቻልም። ማነጻጸሪያው በደፈና የቀረበ ነው ሲሉ ዝርዝር ሁኔታዎችን መሰረት ያደረገ አለመሆኑን ያስረዳሉ። የታክስና የአጠቃላይ አገራዊ ምርት ጥምርታው ratio ው ያነሰው በኢኮኖሚ መዋቅሩ ምክንያት ነው የሚሉት ዶክተር አብዱልመናን ዘመናዊ የሆነ የሚያመርት ኢኮኖሚ ባለመሆኑ የመደበኛ ኢኮኖሚው በጣም ሰፊ ከመሆኑ የተነሳም ለታክስ አመቺ አለመሆኑን ይጠቅሳሉ። ባለሙያው አክለውም የታክስ መሰረቱ ያነሰው ዜጎች ታክስ ስለማይከፍሉ ሳይሆን የመንግስት የራሱ የታክስ ባለስልጣንና እዚያ አካባቢ ያሉ ሰራተኞች ብልሹ አሰራር ጭምርም ነው ሲሉ ይገልጻሉ። መንግስት ወጪውን ለመቀነስ ምንም ፈቃደኝነት አልታየበትም። ስለዚህ ወጪውን ለመሸፈን አለ የሚለውን ቀዳዳ ፈልጎ ታክስ መጣሉ አይቀርም የሚሉት ዶክተር አብዱል መናን ከ5ና 10 ዓመት በኋላ በጣም ከበድ ያለ ጊዜ እንደሚኖር ነው የሚሰማኝ ሲሉ ስጋታቸውን ይገልጻሉ። ለሁለት የመንግስት ባንኮች ማሻሻያ ከዓለም ባንክ የተገኘ 700 ሚሊዮን ዶላር ብድር ጥያቄ ቀረበበት። መንግስት የኢትዮጵያ ንግድ ባንክን ለማሻሻል፣ ለማዋቀርና መልሶ ለማቋቋም እንዲሁም ለኢትዮጵያ ልማት ባንክ ማሻሻያ፣ ካፒታል ማሳደጊያ፣ ተቋማዊ ግንባታና የባንክ ዘርፉን የቁጥጥር ማዕቀፍ ለማጠናከር ከዓለም ባንክ የተበደረው 700 ሚሊዮን ዶላር በፓርላማ ጥያቄ ቀረበበት። የህዝብ ተወካዮች ምክር ቤት ሰኞ ጥር 19 ቀን 2017 ዓ.ም ባካሄደው አስቸኳይ ስብሰባ በፋይናንስ ዘርፉ በመወሰድ ላይ ያሉ የማሻሻያ እርምጃዎችን የሚደግፍና በመጪዎቹ 5 ዓመታት የሚተገበር የፋይናንስ ዘርፍ ማጠናከሪያ ፕሮጀክት የተሰኘም የ700 ሚሊዮን ዶላር ገንዘብ ስምምነት ማጽደቁ ይታወሳል። የዓለም ባንክ አካል ከሆነው ዓለም አቀፉ የልማት ማህበር የተገኘው ይህ ብድር በ5 ዓመታት ውስጥ ስራ ላይ ይውላል ተብለዋል። ብድሩን በተመለከተ ማብራሪያ የሰጡት የመንግስት ረዳት ተጠሪ ሚኒስትሯ ወይዘሮ መሰረት ኃይሌ የፋይናንስ ዘርፉን ለውጭ ባለሀብቶች ክፍት ለማድረግ፣ የምንዛሪ ተመንን ነጻ በማድረግ የፋይናንስ ዘርፉን ቁጥጥር ለማጠናከርና የኢትዮጵያ ንግድ ባንክን እንደ አዲስ ለማደራጀትና መሰረታዊ ማሻሻያ ለማድረግ የብድር ስምምነት እንደሆነ ተናግረዋል።
ይሁን እንጂ አቶ እሸቱ ገብረ ማርያም የተባሉ የምክር ቤት አባል የተወሰኑ ሀሳቦች ግልጽ እንዲሆኑ ስለምፈልግ ነው፣ በአእምሮዬ የሚመላለሱ ብዙ ጉዳዮች አሉ በማለት አንዱ የአገሪቱ ብድር የመሸከም አቅም በምን ደረጃ ላይ እንደሆነ ግልጽ መሆን አለበት። በየጊዜው ብድር እያጸደቅን ነው። ከጥቅል አገራዊ ምርት አንጻር በተከታታይ ብድር እያጸደቅን በመሆኑ ሊታይ ይገባዋል ብለዋል። የፋይናንሱን ዘርፍ ለማጠናከር ሌላ ፋይናንስ እንደሚፈለግ ተነስቷል። ነገር ግን በአገር ውስጥ ብድር ማጠናከር አይቻልም ወይ ሲሉ የጠየቁት አባሉ የረዥም ጊዜ ብድር ለትልልቅ የካፒታል ፕሮጀክቶችና ኢንቨስትመንቶች መዋል እንዳለበት አሳስበዋል። በተመሳሳይ የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ተወካይ የምክር ቤት አባል ዶክተር አብርሃም በርታም በበኩላቸውም የፋይናንስ ተቋማት ብቻ ብድሩን ለምን እንዲወስዱ ተደረገም? ከዚያ በላይ ችግሮች የሉም ወይ? በማለት ጥያቄ አቅርበዋል። ባንኮች በተሻለ ኢኮኖሚ የማመንጨት አቅም ላይ ያሉ ሆነው በተለይ ደግሞ ንግድ ባንክ ሁልጊዜም ትርፋማ ነኝ የሚል መረጃ እያቀረበ እየሰማን በምን መስፈርት ነው ይህንን ገንዘብ የምንመድብለት ሲሉ ተጨማሪ ጥያቄ አቅርበዋል። ብድሩን በተመለከተ በዝርዝር መረጃ እንዳልቀረበ የገለጹት ዶክተር አብርሃም በቀጣይ የገንዘቡን አጠቃቀም ለመከታተልና ለመቆጣጠር የሚያስችል ነገር የለም በማለት ቅሬታ አሰምተዋል። ዶክተር አብርሃም ለልማት ባንክ የተደረገውን ድጋፍ በተመለከተ በሰጡት አስተያየት ባንኩ ከዚህ ቀደም በርካታ ችግሮች እንደነበሩበትና 5 ቢሊዮን ብር አበድሮ ባለመመለሱ መሰረዙን አስታውሶ በዚህ ሁኔታ በአገር ላይ ጉዳት ለሚያደርስ እንዴት ብድር ይሰጠዋል ብለዋል። ፍትሐዊ በሆነ መንገድ ብድር ለማይሰጥ ባንክ እንደገና ብድር ማምጣት ምን ያህል አስፈላጊ ነው በማለት ማብራሪያ ጠይቀዋል። የገንዘብ ሚኒስትር ዴኤታው ዶክተር ኢዮብ ተካልኝ በሰጡት ምላሽ ለኢትዮጵያ ንግድ ባንክ የካፒታል ማሳደጊያ መስጠት የውጭ ባንኮች ሲመጡ ተወዳዳሪና ጠንካራ በመሆን የፋይናንስ ዘርፉ የተረጋጋ እንዲሆን የሚያግዝ ፕሮጀክት ነው ብለዋል። በሪፎርሙ የኢትዮጵያን ዕዳ ጫና ለመቀነስ መሰራቱን ጠቅሰው የአገራዊ ምርትና ዕዳ ጥምርታ ከ4 ዓመት በፊት ወደ 30% የነበረውን አሁን ወደ 13% መውረዱን ተናግረዋል። በአጠቃላይ አገራዊ ዕዳ ጫና አንጻር ብድሩ የሚያሳስብ አይደለም ብለዋል። ልማት ባንክ ሪፎርም አካሂዶም ተቋሙ ጥሩ ቁመና ላይ ይገኛል ያሉት ሚኒስትር ዴኤታውም አሁን የቀረበለት ብድር አሰራሩን ለማጠናከር የሚደረግ ድጋፍ መሆኑን አስረድተዋል። የብድር ፕሮጀክቱ መንግስት በፋይናንስ ዘርፍ የጀመራቸውን የማሻሻያ እርምጃዎች ለመደገፍ እንዲቻል ሁለቱን የመንግስት የፋይናንስ ተቋማትን እንዲሁም የባንክ ዘርፉን የቁጥጥር ማዕቀፍ በማጠናከር ጤናማነቱን ለማጎልበት እንደሚረዳ አብራርተዋል። ውድ አድማጮቻችን፣ ለአሁን ያዘጋጀንላችሁ አጫጭር ዜናዎች እነዚህ ነበሩ። በቀጣይ እስከምንገናኝ ሰላም በያላችሁበት። ታማኝ፣ ወቅታዊና ፈጣን መረጃዎችን ለመከታተል ቻናላችን ታይም ሚዲያ subscribe፣ share እና like በማድረግ ቤተሰብ ይሁኑ። ይህ ታይም ሚዲያ ነው።